ሮሜ ምዕራፍ 8 ቁጥር 26 ጀምረን እናነባለን የጌታን ቃል። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እግዚአብሔር አምላካችንን እጅግ እናመሰግናለን። ለእነዚህ ሰፋ ላሉ ቁጥሮች የሰጠሁት ርዕሰ ጉዳይ በማንለየው ፍቅር ታስረናል የሚል ነው። ሰፋ ያሉ ናቸው ቁጥሮቹ። በማንለየው ፍቅር፣ ልንለየው በማንችለው ፍቅር ታስረናል የሚል ነው እና ትርጉማችንን ምናልባት ጥሩ ሊቀራረብ በሚችል ትርጓሜ ስንመለከት ይሄ የማንለየው ፍቅር ምን ማለት ነው ካልን በምድር ላይ ተወዳዳሪ የሌለው ሁል ጊዜ የጋለ፣ ይሄ የማንለየው ፍቅር በምድር ላይ ተወዳዳሪ የሌለው ሁል ጊዜ ደግሞ የጋለ ትኩስ ማለት ነው። በልጁ የተገለጠውንና በውስጣችን በመንፈስ ቅዱስ የፈሰሰውን የእግዚአብሔርን ፍቅር ለማሳየት ነው። የማንለየው ፍቅር ነው ስንል በምድር ላይ ተወዳዳሪ የለውም። ይህም ፍቅር ደግሞ ሁል ጊዜ ትኩስ ነው፣ አይበርድም፣ የጋለ ነው። ይህም ፍቅር በመንፈስ ቅዱስ በልባችን ፈሷል። ወደ ምዕራፍ 5 መለስ ብለን አንድ ክፍል ብናነብ እዚሁ ሮሜ ምዕራፍ 5 ላይ፣ ሮሜ ምዕራፍ 5 ላይ ፍቅሩን በልባችን እንዳፈሰሰ ቁጥር 5፣ ምዕራፍ 5 ቁጥር 5፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን አድርጓል ይላል? ፈሷል። ለዚህ ነው ትርጉም ይሄ የማንለየው ፍቅር ማለት ምን ማለት ነው ስንል በምድር ላይ ተወዳዳሪ የሌለው ፍቅር ማለት ነው። አለ የምንለው ፍቅር በየትኛውም ዓለም ብንዞር ልናገኘው የማንችል ነገር ግን ደግሞ በመንፈስ ቅዱስ እግዚአብሔር የሰጠን በልባችንም የፈሰሰው መለኮታዊውን ፍቅር ለማሳየት ነው። ስለዚህ ነው መንፈስ ቅዱስ የሚለውን ከቁጥር 26 ጀምሮ አጠቃላይ አንዳንድ ያነሳ ነው እና ይህንን ትምህርት ስንማር ዓላማ አለን። ዓላማችን አጭርና ግልጽ ነው። መለኮታዊው ፍቅር ያለ መድሎ በክርስቶስ የተገለጠ የእግዚአብሔር ልግስና መሆኑን ማሳየት ነው።
ዓላማችን ይህንን ትምህርት ስንማር ለእኛም ለሚያደምጡን ሁሉ ማለት ነው መለኮታዊው ፍቅር ይሄ ሰዎች አንዴ ከቀመሱት ሊለዩት የማይችሉ ይሄ ዘላለማዊ ፍቅር፣ መለኮታዊ ፍቅር ያለ አድሎ የተገለጠ ነው። ያለ አድሎ የተገለጠው ደግሞ በክርስቶስ ኢየሱስ የተገለጠ የእግዚአብሔር ልግስና መሆኑን ማስተዋወቅ ነው። ዓላማችን ስንል ይህንን ሰዎች ሁሉ እንዲያውቁ ነው የምንጣጣረው። ይህንን እዚህ ያለንም እንድናስታውስ ይህንን በመረዳት ያለ አድሎ ነው ይህ ፍቅር የተገለጠው። ሰዎች መግፋት መቀበል መብታቸው ነው። ነገር ግን እግዚአብሔር ያለ አድሎ በቋንቋ፣ በሰዎች ያኗኗር ዘይቤ፣ በከተማ ስል በኖረ፣ ገጠር በኖረ፣ በተማረ ባልተማረ፣ ዓለማትን በሚዞር፣ አንድ አካባቢ ተወስኖ በሚኖር ያልተባለ ማለት ነው። ያለ አድሎ የተገለጠ፣ በጾታ በእድሜ ያልተወሰነ፣ በጣም የሚገርም ነገር ነው። ያለ አድሎ በክርስቶስ የተገለጠ የእግዚአብሔር ልግስና መሆኑን ማሳየት ነው። ወገኖች ሆይ እነዚህ ነገሮች ይዘን ጌታ እንዲረዳን ሶስት መሰረታዊ ነጥቦችን በርዕሳችን ስር እንመለከታለን። የመጀመሪያው የተገለጠው የእግዚአብሔር ፍቅር የሚለውን ከቁጥር 31 ጀምረን እስከ ተወሰኑ ቁጥሮች ብናይ ቁጥር 34 ድረስ ይህ ፍቅር እንዴት እንደተገለጠ አለፍ አለፍ እያለን ወደኋላና ወደፊት እየሄድን እናየዋለን። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይናገራል። ወገኖች የተገለጠው የእግዚአብሔር ፍቅር ስንል ያለ አድሎ የተገለጠው፣ ያለ ልዩነት የተገለጠውን የእግዚአብሔርን ፍቅር ስንመለከት እግዚአብሔር ከሰው ጋር የሆነበት ፍቅር እንደሆነ እንመለከታለን። እግዚአብሔር ከሰው ጋር የሆነበት ፍቅር ማለት በሌላ ቋንቋ በወንጌላት እንደተገለጠው አማኑኤል የሆነበት ማለት ነው። ትዝ ይላችሁ እንደሆነ ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ያ ማንን ነው የሚያሳየው? እግዚአብሔር ከሰው ጋር የሚለው እና እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ብሎ የሚናገረው ይህንን ነው። እንደዚሁም ይህንን የእግዚአብሔር አብርሆት ከማን ጋር ነው ታዲያ የሆነው የሚለውም ትንሽ እንደው ማብራሪያ ለመስጠት በአንደኛው ስር ኃጢአትና በዓለም ያለው ክፋት ላጎሳቆለው ለሰው ልጅ እግዚአብሔር ፍቅሩን ገልጧል ነው እያለ ያለው። ኃጢአት እንደዚሁም ደግሞ በዓለም ያለው ክፋት ላጎሳቆላቸው ለሰው ልጆች እግዚአብሔር ያለ መድሎ ፍቅሩን ገልጧል። ይህንን ምናልባት ለማግኘት ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ስትመለከቱ እግዚአብሔር ዓለምን እንዲሁ ወዷል የሚለው ያንን ነው። ኃጢአት ላጎሳቆለው ዓለም፣ በዓለም ያለው ክፋት ላጎሳቆለው ሕዝብ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ሂደን ስንመለከት በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ የተገለጠ የእግዚአብሔር ፍቅር ያለው ለማን ነው ይሄ ፍቅር የተገለጠው ስንል ኃጢአት እንዲሁም ደግሞ በዓለም ያለው ክፋት ላጎሳቆለው ለሰው ልጅ ሁሉ ማለት ነው። አይገርማችሁም? እና ይሄ እግዚአብሔር ከዚህ ከተጎሳቆለው ሕዝብ ጋር፣ ከዚህ በመከራ ውስጥ ከሚያልፈው ሕዝብ ጋር አብሮ ሊሆን፣ አማኑኤል ሊሆን በአካል መጣ ማለት ነው። እዚህ ጋርም ስንመለከት አብ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይለናል። ዓለም ምን አድርጎለት ነው ብትሉ ምንም፣ ተጎሳቁሎ ነው ያለው። በመከራ፣ በኃጢአት፣ በክፋት፣ በአመፅ ተጎሳቁሎ ነው ያለው። በዚህ በሚታየው ውጣ ውረድ ተጎሳቁሎ ነው ያለው። የተለያየ በሽታ ከኃጢአት የተነሳ የተለያየ በሽታ በሚያመነጩ ወንዞች፣ በሚያመጡ ተክሎች በተበከለች ዓለም ውስጥ የሚኖር ሕዝብ ስለሆነ በጉስቁልና ውስጥ ያለውን ሕዝብ ሊዋጅ ከሰማይ መጣ ማለት ነው። ያንን ተመልከቱ። ወደደ ይልና አንድያ ልጁን ሰጠ ይለናል። ወገኖቼ የተገለጠ ፍቅር ነው ስንል ሽንገላ አይደለም። አንዳንድ ሰዎች ሰውን እንደሚወዱ ይናገራሉ። እና ታዲያ ወደህ ምን አደረግክ፣ ወደሽው ምን አደረግሽ ተብሎ ሲጠየቁ ልቤን እግዚአብሔር ያውቃል ነው የሚሉት። የእግዚአብሔር ፍቅር ግን ልቤን እግዚአብሔር ያውቃል ከሚለው ያለፈ ነው፣ የተገለጠ ነው ያልኳችሁም ለዚህ ነው። ዓለምን እንዲሁ ወዷል ማለት ያለ ምንም ቅድመ ሁኔታ ማለት ነው። እና ዮሐንስ 3:16 የሚያሳየን ይህንን ነው ወገኖች። ወይ ኃጢአት እንዲሁም በዓለም ያለው ክፋት ያጎሳቆለውን እኔና እናንተ እንኳ ጎስቆል ያለ ሰው ስናይ ፊታችንን አዙረን ነው የምንሄደው። ምን ሆኖ ይሆን፣ ምን ገጥሞት ይሆን ምናምን ነው እንጂ እግዚአብሔር ግን ለዚህ ለጎሰቆለው ሕዝብ፣ ለተጎሳቆለው ምድር፣ ለተጎሳቆለው የሰው ልጅ አንዳንዱ ስታዩት በጣም ማራኪ ሊሆን ይችላል፣ ግን ውስጡን ቀርባችሁ ስታዩ በብዙ ሐዘን በብዙ ትካዜ ውስጥ ነው ያለው። ወገኖች ሆይ ወደዛ አይደለም መሄድ የምፈልገው። ዛሬ የእግዚአብሔርን ፍቃድ ፍቅር ማሳየት ስለሆነ ዓላማዬ፣ እግዚአብሔር ሰውን ሁሉ ይወዳል፣ ሰውን ሁሉ ይወዳል። በብዙ ጉስቁልና፣ በብዙ መከራ፣ በብዙ ስቃይ የሚንከራተቱትን የሰው ልጆች በሙሉ ይወዳል የሚለውን ነገር እኔና እናንተ ይህንን እንድናስብ ይህንን እንድንረዳ ማሳሰብ ነው ዓላማዬ። ይህንን ማሳሰብ ነው ዓላማዬ። እና ሌላው በሮሜ ምዕራፍ 8 ላይ መለስ ብለን አንድ ቁጥር ብንመለከት ሮሜ ምዕራፍ 8 ቁጥር 3ና 4ን ብንመለከት የእግዚአብሔር ፍቅር የሚለው የበለጠ ይገባናል። ቁጥር 3ና 4 አንድ ላይ ነው ያለው። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። ተመልከቱ፣ ከስጋ የተነሳ ስለደከመ ይላል። ለሕግ ያልተቻለው እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና ይለናል። እና እግዚአብሔር ለሚወደው ሕዝብ ፍቅሩን ገልጧል። ልጁን በመላክ ልጁን በመስጠት ያልተቻለ የተባለውን ነገር የሚችል ልጅ፣ ያቃተ የሚባለውን ነገር መፍትሄ ሊያመጣ የሚችል ልጅ እግዚአብሔር ልኮ አድርጓል። ያንን የተበላሸውን ነገር መቀየር የሚችል ልጅ፣ ለሕግ ያልተቻለው በስጋ በአዳማዊነት በሰውነት አቅቶ የኖረው ያንን ልጁን ልኮ በኃጢአተኛ ስጋ ምሳሌ፣ በሌላ ቋንቋ የእኔና የእናንተን ሰውነት ክርስቶስ ለበሰ ማለት ነው። ኃጢአተኛ የተባለውን የኔና የእናንተን ማንነት ለበሰ፣ ሰው ሆኖ መጣ፣ ሰው ሆነ የሚለውን ነው እንጂ ኢየሱስ ኃጢአት አለበት የሚለውን ለማመልከት አይደለም። ኢየሱስ ሰው ሆኖ መጣ። ለምን? ያልተቻለውን ነገር ካልተቻለው ነገር ነፃ ሊያወጣን፣ ያልተቻለውን ነገር ችሎ ሊያድነን ሊታደገን ማለት ነው። ወገኖች ሆይ ይህንን ስናስብ የተገለጠው የእግዚአብሔር ፍቅር እንዴት ነው ታዲያ የተገለጠው ብንል እግዚአብሔር በዚህ በተላከው ልጁ በውድ ልጁ በኩል መላውን ዓለም ሊያድን በጎ ፈቃዱ ሆኖ ቀረበ ማለት ነው። አብሮን እግዚአብሔር ከኛ ጋር ከሆነ የሚለው መላውን ዓለም በልጁ ሊያድን በጎ ፈቃዱ ሆነ። ኤፌሶን ምዕራፍ 1 ቁጥር 10 ላይም ስትመለከቱ ያንን ነው የሚያሳየን እና በዘመን ፍጻሜ ይደረግ ዘንድ ያለው የእግዚአብሔር ሐሳብ ምን እንደሆነ ሲነግረን በሰማይና በምድር ያለው በሙሉ በልጁ መጠቅለል ነው ይለናል። ይህ መጠቅለል የሚለው መላውን ዓለም የማዳን ፈቃደኝነት የማዳን ability እግዚአብሔር ጋር አለ እና እግዚአብሔር ፈቃደኛም ነው፣ ደግሞ ችሎታም አለው። ዓለምን በሙሉ ሊያድን የሚችል ልጅ ነው የሰጠን የሚለው ነው። የተገለጠ ነው የእግዚአብሔር ፍቅር እና ይህንን ፍቅር ታዲያ እግዚአብሔር እንዴት ነው የገለጠው ብንል እንዴት ነው የገለጠው? በተለይ 31 እስከ 34 ያነበብኩላችሁ አከራካሪ ነው። አከራካሪ ሀሳብ ስለሆነ ነው ይህንን እየደገምኩ የሚነግራችሁና ይህንን ለማድረግ እግዚአብሔር ዓለምን በወንጌል እየጠራ ነው። ጠራቸው የሚላሉ አንዳንድ ሰዎች እግዚአብሔር የሚድኑትን ወስኗል የሚል ክርክር እዚህ ጋር ያነሳሉ። በቃ የሚድኑት አንዴ ተወስነዋል፣ እኛ ወጥተን ወንጌል መስበክ የለብንም፣ እንዲህና እንዲህ ማድረግ የለብንም የሚሉ ሰዎች ስላሉ ነው። እግዚአብሔር ዓለምን በሙሉ በክርስቶስ ስራ ሊጠቀልል ደግሞ እግዚአብሔር አንድያ ልጁን የሰጠው ለዓለም በሙሉ ነው። ዓለም ሁሉ ግን ሰምቶ መወሰን ይችላል። እምቢ ማለትም መብቱ ነው፣ እሺ ማለትም መብቱ ነው። የሚድኑት ግን እነማን ናቸው? ፈቃደኛ የሆኑት ናቸው እንጂ ወንጌልን ለነገሌ ብቻ ንገሩ አላለም እግዚአብሔር። ጌታ ኢየሱስንም ሲልከው ለተመረጡ ሰዎች ብቻ አላለም እግዚአብሔር። እዚህ ጋር በ narrative መልኩ ወይም በትረካ መልኩ ስለተጻፈ እንደው ዝም ብለን ሌላ ሀሳብ ማሰብ አግባብ አይመስለኝም። ስለዚህ ይሄ ጠራቸው፣ አጸደቃቸው፣ አከበራቸው የሚለው ምን ማለት ነው ስንል ዓለምን በወንጌል እየጠራ ነው ባይ ነኝ እያልኩ ያለው። ትናንትናም ዓለምን በወንጌል እየጠራ ነበር። ዛሬም ያለውን ዓለም በወንጌል እየጠራ ነው እግዚአብሔር። እግዚአብሔር ሌላ ድምፅ የለውም። ከወንጌል ውጭ ሌላ ድምፅ የለውም። በወንጌል በኩል ነው ሰዎችን እየተጣራ ያለው። ኑ እያለ የሚጣራው በወንጌል ነው። ያ ወንጌል ደግሞ ስለታረደው በግ፣ ስለ ኢየሱስ ክርስቶስ፣ ስለ አዳኙ፣ ስለ መሲሁ፣ ስለ እውነተኛው መንገድ፣ ስለ ኢየሱስ የሚናገረውን የሕይወት እረፍት ነው የሚናገረው። እንደዚሁም ይህንን የሰሙትን ሊያጸድቃቸውና ሊያከብራቸው በጎ ፈቃዱ ነው። በወንጌል በኩል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ወደ ዓለም ሁሉ ሂዱ እንደተባለ መጀመሪያ ኃይል ይመጣል፣ ከዛ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ዳር ምስክሮቼ ትሆናላችሁ እንዳለ ጌታ ኢየሱስ በወንጌል በኩል እየተጣራ ነው። እሺ ያልነውን እኛን ደግሞ በልጁ በኩል አጽድቆናል። ሌላው ምን ይጠብቀናል? ክብር ይጠብቀናል። ወገኖች ሆይ ለዚህ ነው እዚህ ላይ ስትመለከቱ ምን ብሎ ይናገራል? ቁጥር 31 ጀምሮ ስለዚህ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ማለት ቤዛ እንዲሆን የሰጠው ማለት ነው። ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ይሰጠናል፣ ችግር የለበትም። ነገር ግን ልጁን የሚተካ ስጦታ ሌላ የለም። ቀጥልና ምንድን ነው የሚለው? እንዴት አይሰጠንም ብሎ ከጠየቀ በኋላ እንደዚህ ይላል፣ እግዚአብሔር የመረጣቸው ማን ይከሳቸዋል አለ። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው ካለ በኋላ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይናገራል። እና ይህንን ስናነሳ ወደኋላ መለስ ብዬ ቁጥር 30 ላንብብላችሁ። አስቀድሞም ቁጥር 30 29 30 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗል ነው። እሺ፣ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው የሚለውን ነገር ስንመለከት በወንጌል በኩል እየተጣራ ነው። የወሰነው እገሌና እገሌን የሚል አይደለም። እገሌና እገሌን ብሎ እግዚአብሔር ቢወስን ኑሮ ጌታ ኢየሱስን ለተወሰኑ ማህበረሰቦች ብቻ ይልክ ነበር። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዓለምን ሁሉ እንዲሁ ወዷል የሚለን እና የተገለጠ የእግዚአብሔር ፍቅርም ያልነው ለዚህ ነው። ወገኖቼ በማንለየው ፍቅር ታስረናል ስንል ምን ማለት ነው? በዚህ ስር ስናስቀምጥ የመጀመሪያው ምን አለ? የተገለጠ ስለሆነ ነው የእግዚአብሔር ፍቅር እያልን ነው። እና የእግዚአብሔር ፍቅር የተገለጠው በማን በኩል ነው አለን? በልጁ በኩል ነው አለን። ልጁ መጥቶ ሁሉንም ሰዎች በሙሉ መላውን ዓለም ሊያድን የሚችል ብቁ መድኃኒት ሆኖ ቀርቧል። እና ይህንን ደግሞ ለማመን ሰዎች ሁሉ በወንጌል እየተጠሩ ኑረዋል። ዛሬም እየተጠሩ ነው። እግዚአብሔር በወንጌል እየተጣራ ነው አልኳችሁ። በወንጌልን እሺ ብለው ያመኑ ሰዎችን ደግሞ እግዚአብሔር አጽድቋቸዋል፣ ደግሞ ያጸድቃቸዋል። እንዲሁም በመጨረሻው ከልጁ ጋር ያከብራቸዋል፣ ያከብረናል። እግዚአብሔር የተመሰገነ ይሁን። ይህንን ይዘን ሁለተኛውን ከመመልከታችን በፊት ቁጥር 26 ወደኋላ መለስ ብዬ ላንብብላችሁ። ልጁን በእምነት ለሚከተሉ የሚመራና የሚማልድ ቅዱስ መንፈስ ተሰጥቷቸዋል። ቁጥር 26ን ያነበብነው ለብቻ መታየት ያለበት ክፍል ይመስላል። እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል። ተመልከቱ፣ ክርስቶስን ካመንን በኋላ በወንጌል በኩል የደረሰንን ጥሪ ሰምተን እሺ ብለን ከመጣን በኋላ በዚህ ማደሪያ እስካለን ድረስ ደካማ አስተሳሰብ፣ ደካማ ሕይወት፣ ደካማ አካል፣ ደካማ እንቅስቃሴ ስላለ ደካማ ውሳኔዎች ልናደርግ ስለምንችል መንፈስ ቅዱስ ድካማችንን ያግዛል።
ይላልና እንዴት እንድንጸልይ እንደሚገባ አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ብዙ ሰዎች ኢየሱስ ይማልዳል የሚለውን ሲነገራቸው ያማቸዋል። በጣም አስገራሚው ነገር ግን ተመልከቱ፣ አይደለም ኢየሱስ መንፈስ ቅዱስም ደግሞ ይማልዳል። ተመልከቱ እዚህ ጋር በሌላም ቦታ በሁለተኛ ቆሮንቶስ ምዕራፍ 5 ላይም ስንመለከት ራሱ እግዚአብሔር አብም ይማልዳል፣ እግዚአብሔር በእኛ ሆኖ ይማልዳል ይላል። ተመልከቱ እና ይህንን ቃል ሰዎች የት ሊያደርጉት ነው? ወይ ጊዜ መገደብ ሌላ ጉዳይ ነው። ከእስከ ነው ብቻ ነው ማለት ምናልባት ይችሉ ይሆናል። እዚህ ጋር ተመልከቱ። ምን እያልኩ ነው ብትሉ እንግዲህ የተገለጠው ፍቅር በልጁ በኩል የተሰራው አምነን እንድንቀበል ነው። ከዚህም የተነሳ አምነን ከተቀበልን ይሄ ፍቅር በመንፈስ ቅዱስ በልባችን ፈሷል አልኳችሁ። ይህም ብቻ አይደለም፣ ይሄ ፍቅር ለመላው ዓለም ሁሉ እንደሆነ ዓለምን በሚጠቀልል በልጁ የተሰራ እንደሆነ አየን። ከዚህም በተጨማሪ እግዚአብሔር በወንጌል እየጠራ ነው፣ ሊያጸድቅ እየጠራ ነው፣ ሊያከብር እየጠራ ነው የሚለውን አየን። ስለዚህ ልጁን አሜን ብለው ሰምተው ወንጌልን አምነው ለተቀበሉ ደግሞ የሚመራ የሚማልድ ቅዱስ መንፈስ ተሰጥቷቸዋል፣ ተሰጥቶናል የሚል ለዚህ ነው እያንዳንዱን እንቅስቃሴያችንን ባለፉት ምዕራፎች አይተናል እና መንፈስ ቅዱስ በእኛ ውስጥ ካለ እኛ በስጋ አይደለንም፣ በመንፈስ ነን። መንፈስም አይደለንም፣ መንፈሳዊ ሰዎች ነን ብለናል። ስለዚህ የሚመራን አለ፣ የሚማልድልን አለ። ውስኖች ስለሆነ ድካማችንን ያግዛል ይላል። እንዴት እንደምንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። የልብንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል እና እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። እግዚአብሔር አምላክ የተመሰገነ እና ትክክል perfection የሚባለው እስኪመጣ ድረስ፣ ፍጹምነት እስኪመጣ ድረስ መንፈስ ቅዱስ በጸሎታችን፣ በእንቅስቃሴያችን፣ በውሳኔዎቻችን፣ በአገልግሎታችን መንፈስ ቅዱስ እንደሚመራን፣ እንደሚማልድልን፣ እንደሚያበረታታን፣ courage እንደሚያደርገን ወገኖች እንድናገለግል ኃይል ይሰጠናል፣ እንድንናገር ኃይል ይሰጠናል፣ እንድንቀደስ ኃይል ይሰጠናል። የሚያበረታታ የሚመራ ቅዱስ መንፈስ እንደተሰጠን በዚህ በተገለጠው መንፈስ ፍቅር ይሄ እንድናስብ ያስፈልጋል። ሁለተኛውን ስንመለከት ይሄ ማንለየው ፍቅር፣ መለየት የማንችለው ፍቅር የሚለውን አጭር በሚመስል መልኩ እንመልከት። ምን ማለት ነው? ከቁጥር 35 ጀምሮ እስከ መጨረሻ ያለውን ተመልከቱ። ምን ይላል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ብሎ ይናገራል። ልንለየው የማንችለው ፍቅር ነው ብለን ስናነሳ ከባባድ ነገሮች እዚህ ጋር list out ተደርገዋል። ከባባድ ነገሮች ናቸው፣ ዝም ብለው አይደሉም። እና ከክርስቶስ ፍቅር ማን ይለየናል ይላል። አንዱ ላይ ያለው ብሎ ብቅ ያለው መከራ የሚባለው፣ ሌላኛው ደግሞ ላይ ያለው ብሎ ብቅ ያለው ጭንቀት anxiety የሚሉት ወይ ይሄ depression ሊሆን ይችላል። እሱ ነው ብቅ ያለው። ሌላኛው ደግሞ ስደት ነው፣ ስደት ነው። ሌላኛው ደግሞ ብቅ ያለው ረሃብ የሚባለው ራብ ተብሎ ተገልጿል። ሀ የሚለውን በተለምዶ እኛ ስናወራ እንገልጸዋለን፣ ግን ራብ ነው የሚባለው። ሌላኛው ደግሞ ተመልከቱት፣ ከራብ ቀጥሎ ራቁትነት የሚባለው። ሰዎች ስደትን ልታገሳለሁ፣ እሺ መከራንም ጭንቀትንም ራብንም ልታገስ፣ እንዴት ራቁትነት ድረስ እደርሳለሁ ሊሉ ይችላሉ። ልብስ የሚወዱ ሰዎች በተለይ ደግሞ አሁን ያለንበት postmodernism generation ነው ያለውና ራቁትን ሰዎች ወደው ራቁታቸውን ይሄዳሉ። ለወንጌል ብለው ግን ራቁታቸውን የሚያስኬድ ነገር ቢገጥማቸው ስንቶች ታግሰው ያን ሊያደርጉት ይችሉ ይሆን? ቀጥልና ፍርሃት የሚባለው ተመልከቱት። በጣም የሚገርም ነገር ነው። Fear ደግሞ ሌላኛው አደገኛ በሽታ ነው። እሱ መጥቷል። ሌላው ደግሞ እነዚህ ሁሉ እሺ ሳይካችንን ምናልባት ብዙዎቹ ሊጎዱ የሚችሉት ሳይክ ነው ሊጎዱ የሚችሉት። አንዳንዶቹ ምናልባት ደግሞ ከሳይክ ብቻ ሳይሆን physical ማንነታችንንም ሊያጎሳቁሉት ይችላሉ። ይሄኛው ግን ሰይፍ የሚባለው ግን እንዳለ የመኖር ህልውናችንን በሙሉ ሊያስወግድ የሚችል ነው። እነዚህ ሁሉ በየተራው ፊታችን ላይ ቢቆሙ ከዚህ ፍቅር ሊለዩን አይችሉም። ሃሌሉያ! የሚገርም ነገር ነው እኮ ወገኖች። እነዚህ ሁሉ እና የሚለይ ስለሌለ አይደለም፣ ነገር ግን ይሄ የተገለጠው ፍቅር ኃያል ነው። ይሄ ፍቅር ታላቅ ነው። ለዚህ ነው ርዕሳችን በማንለየው ፍቅር ታስረናል። ልባችን በዚህ እውነት በዚህ divine love ታስሯል። ወገኖች ሆይ በመለኮታዊ ፍቅር ታስራችኋል። በመለኮታዊ ፍቅር ታስሬያለሁ። ልንለየው በማንችለው ስደት ሲባል ከቦታ ቦታ መንከራተት አይደለም። ሰዎች አብረው እያሉ ሊያገሉን ይችላሉ። እዛው እያለን ልንረሳ እንችላለን። ግን ምንም ይሁን ተመልከቱ፣ ይህን ፍቅር እኛ ውስጥ አውጥቶ ሊጥል የሚችል አይደለም። የተዘረዘሩት ብዙ ናቸው። አንዳቸውም ግን በእናንተና በእኔ ልብ ውስጥ በመንፈስ ቅዱስ የፈሰሰውን ይህንን ፍቅር ነቅለው ሊጥሉ አይችሉም። እግዚአብሔር ፍቅሩን የገለጠው ያለ መድሎ ነው። ይህንንም ስንል ደግሞ ምን ማለታችን ነው? በአማኞች ልብ በመንፈስ ቅዱስ የፈሰሰው ፍቅር በፈተና ያጸናናል። በልባችን ውስጥ በመንፈስ ቅዱስ አማካኝነት የፈሰሰው መለኮታዊ ፍቅር በፈተናዎቻችን ሁሉ እዚህ ጋር በተዘረዘሩት የፈተና አይነቶች ተመልከቱ፣ ከክርስቶስ ፍቅር ማን ይለየኛል? ክርስቶስ እኔን ከወደደበት እኔም ለዚህ ፍቅር ምላሽ ከሰጠሁበት መከራ ነው ሊለየኝ አይችልም። በእኔ ኃይል ነው አይደለም። እና በእኔ ውስጥ ከፈሰሰው በመንፈስ ቅዱስ ከፈሰሰው ከሱ ፍቅር የተነሳ ይሄ በልቤ የፈሰሰው የእግዚአብሔር ፍቅር እኔን የሚጠብቅ ነው። በ challenge ኦቼ በሙሉ courage የሚያደርግ አሁን ካለሁበት ሁኔታ ይልቅ አሻግሬ እንዳይ የሚያበረታታኝ የሚያበረታታችሁ ነው ወገኖች ሆይ የትኛውም ውጣ ውረድ የማያስጥለን ፍቅር ውስጥ ገብተናል። አንዳንድ ሰዎች በቃ ወድጄ ወድጃት ዋጋ ከፈልኩ፣ እንደዚህ ያደረግኩ፣ ይህን ሁሉ አጣው፣ መልኬን አጣው፣ ገንዘቤን አጣው፣ ዘመዴን አጣው፣ አሁን ግን በቃኝ ይላሉ። ይሄኛው ፍቅር ግን በቃኝ ማይባል ይለፈኝ የማልለው የሚገርም ነገር እኮ ነው። እኔ ያው ዘማሪ ስላልሆንኩ እግዚአብሔር ይባረክ እና ተመልከቱ፣ በቃኝ የማንለው ይለፍ የማንለው የእሱ እውነተኛና የተገለጠ ፍቅር ገብቶናልና እነዚህ ሁሉ አላፊ ናቸው። ያኛው ግን የማያልፍ ነው። መከራ time ተቀጥሮለታል። ጭንቀት time ተቀጥሮለታል። ስደት ጊዜ ገደብ አለው። ረሃብ ጊዜ ገደብ አለው። ራቁትነት፣ ፍርሃት፣ ሰይፍ ጊዜ ገደብ አላቸው። ጊዜ ገደብ የሌለው eternal የሆነ internal የሆነ በውስጥም ነው ደግሞ eternal ነው፣ ዘላለማዊ ነው። ይህ ፍቅር ውስጥ ገብተናል ወገኖች፣ በዚህ ፍቅር ታስረናል። ለዚህ ነው ሰዎች እንዲህ ይሆናሉ ሲሉ መሆን ያልቻሉ የሆነ ቦታ ላይማ upset ይሆናሉ ይላሉ። No, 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 no፣ upset የሚያደርግ ነገር አይደለም ልባችን ውስጥ የፈሰሰው። የሆነ ቦታ ላይማ እጅ ይሰጣሉ ይላሉ። ምንም እጅ አንሰጥም። እኔ እጅ ሰጥቻለሁ አንዴ ለኢየሱስ። እንዴ ገንዘቡን ካጠገቡ እንዳያገኝ ብናደርግ ገንዘብ እጅ ይሰጣል ይላሉ ሰዎች። ምንም ይሁን ምን እጅ ሰጥቻለሁ እኔ ለኢየሱስ። ሰዎች እንዳይሄዱ ብናደርጋቸው እጅ ይሰጣል ይላሉ። No፣ እኔ ለኢየሱስ እጅ ሰጥቻለሁ ወገኖች። በእናንተ ዙሪያ ያለው ፈተና ምን ይሆን? ይህን ነገር እንዳያገኝ ይህን ነገር እንዳታገኝ ብናረጋት ብናደርገው እንዲህ ይሆናሉ የሚባል ምክር አለ። ምንም አይነት ምክር ይመከር ንገራችሁ ወዳጆች፣ አንዴ ልባችንን እጃችንንም ሁለንተናችንን ላንመልስ ለኢየሱስ ሰጥተናል እና ከዚህ ፍቅር ማንም ሊለየን አይችልም። እንደውም ይቀጥልና ከሌላ ቦታ የተጠቀሰ ጥቅስ quote አድርጎ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን አለ፣ በዚህ ሁሉ ግን በየት ሁሉ በመከራ፣ በየት ሁሉ በጭንቀት፣ በየት ሁሉ በስደት፣ በረሃብ፣ በራቁትነት፣ በፍርሃት፣ በሰይፍ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እነዚህ ከላይ list out የተደረጉት አሸናፊዎች ናቸው፣ ረቺዎች ናቸው። እኛ ግን በተወደድንበት ፍቅር ከነዚህ ምን እናደርጋለን ይላል፣ እንበልጣለን። የብልጫ መንፈስ ነው የተቀበልነው ወገኖች። የሚረዳ መንፈስ፣ የሚማልድ መንፈስ፣ የሚያጸና መንፈስ፣ በመከራ ሁሉ ሊያበረታታችሁ የሚችል ቅዱስ መንፈስ፣ የብልጫ መንፈስ ተቀብለናል። ለዚህ ነው ይቀጥልና ሞት ቢሆን አለ ሕይወት ቢሆን መላእክት ቢሆኑ ግዛት ቢሆን ያለው ቢሆን ገና የሚመጣም እንኳ ቢሆን ኃይላት ቢሆኑ ከፍታ ቢሆን ዝቅታ ቢሆን፣ ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ወገኖች ሆይ፣ የመከራዎቹን ብዛት የክፋቶቹን ብዛት ስታዩቸው ተስፋ ያስቆርጣቸዋል። ነገር ግን አለ እነዚህ ሁሉ እግዚአብሔር በልጁ ከገለጠው ፍቅር ሊለዩን እንዳይችሉ ተረድቻለሁ። እና ይህንን አይነት ፍቅር ለሰጠን፣ በልባችን በመንፈስ ቅዱስ ላፈሰሰው ለኃያሉ እግዚአብሔር አብ፣ ለኃያሉ ቅዱስ መንፈስ፣ ለኃያሉ ክርስቶስ ኢየሱስ ክብር ምስጋና ለዘላለም ለአንድ አምላክ ይሁን። ወገኖች ሆይ፣ እኔና እናንተ የተያዝንበት ይህ ፍቅር የማይፈርስ ፍቅር ነው። ይህ ሁሉ የሆነው ultimate goal ኡ ለምንድን ነው ብለን ብንጠይቅ ሶስተኛው ልጁ በኩር ይሆን ዘንድ ስለሆነ ነው። ልጁ በኩር ስለሆነልን ነው። አሸናፊ የሆነው በምን ምክንያት ነው? ወደኋላ ቁጥር 28 ጀምረን ብናነበው እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ተመልከቱ፣ ለምን ይሄ ሁሉ የሚሆነው? በዚህ ሁሉ መከራ እያለፍን እግዚአብሔር በሰጠን ፍቅር ታስረን አለመለያየታችን በምን ምክንያት ነው ስንል ክርስቶስ ኢየሱስ በኩራችን ስለሆነ ነው። በኩር የሚለው እንደምታውቁት በኢትዮጵያም አባባል አንድ አባባል አለ። መጀመሪያ የሚናገረውን ሰው ይጠላዋል፣ መጀመሪያ የወለደውንም እህል ወፍ ይበላዋል ይባላል። የመጀመሪያው በኩራችን፣ የትንሣኤ በኩራችን ጌታ ኢየሱስ ስለሆነ ነው። መጠላትን እዚህ list out የተደረገ መከራ ተቀብሏል፣ ተጨንቋን፣ ስለኛ ተሰዷል፣ ተርቧል፣ ተራቁቷል፣ የሚያስፈራና ሰይፍ ገጥሞታል። በዚህ ሁሉ ግን ሁሉን ድል አድርጎ ሁሉን ረትቶ በአብ ቀኝ አለ። ሙቶ አልቀረም። ከሙታን በሦስተኛው ቀን ተነስቷል። ከዚህም የተነሳ እሱ በኩራችን ነው። ከሙታን በመነሳት የመጀመሪያው ቀዳሚ ነው። ወደ ሰማይም በመውጣትና በዛ ክብር በመቀመጥ ቀዳሚ ነው። ስለዚህ በኩር ይሆን ዘንድ ሲል እዚህ ምድር ላይ ተሰብስበን እሱ እኛ መሀል መጥቶ በቃ እኔ ነኝ ከዛሬ ጀምሮ አንደኛው የሚለውን አይደለም። ከሙታን በመነሳት ነው በኩር የሚለው። በመፈጠር ነው ይላሉ እንደነ ጆባ ምናምን አይነት የሚባል እምነት ተከታይ። No, no፣ በመፈጠርም አይደለም። በመፈጠርማ እሱ ፈጣሪ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 እኮ ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም እኮ ብሎ ነገረ። ፈጣሪ አምላክ ነው። ይሄ ፈጣሪያችን ግን በአካለ ስጋ ከመጣ የሰውን የመዳን መንገድ በስጋው ከፈጸመ በኋላ፣ መከራውን ከተቀበለ በኋላ ከሙታን በመነሳትና በሕይወት በመኖር የመጀመሪያው በኩር እሱ ነው። ነገስታት ሙተዋል ቀርተዋል። ነቢያት ሙተዋል ቀርተዋል። የትኛውም ኃያል ሰው ሙቶ ቀርቷል። እስካሁን ከሙታን ተነስቶ በአካለ ስጋ ያለ፣ በቀኝ ያለ፣ በክብር ያለ ኢየሱስ ክርስቶስ የእኛ በኩር ብቻ ነው። ለዚህ ነው እንግዲህ እግዚአብሔር ለሚወዷል እናንተ ሰዎች ፍቅሩ በልባችሁ ፈሷል፣ ስለዚህም ወዳችሁታል። ይህንን ነገራችሁ ሁሉ ተያይዞ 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 ለበጎ ነው የሚለወጠው። መከራ ቢመጣ፣ ጭንቀት ቢመጣ፣ ፍርሃት ቢመጣ፣ ሞት፣ ሰይፍ ያለው የሌለው፣ የተገለጠው ያልተገለጠው የትኛውም ይምጣ ተያይዞ ግን ultimate goal ኡ መልካም ነው ለእናንተ የሚሆነው። ምክንያቱ ምንድን ነው ሲባል ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ያ መልክ ምን ይመስላችኋል ወገኖች? ዮሐንስ በመልእክቱ ነግሮናል። ያ መልክ እኔ እንደገባኝ ከሆነ ያ መልክ ምን ማለት ነው ስንል እርሱ ሲገለጥ እርሱ እንዳለ እናየዋለን አለና እርሱን እንድንመስል እናውቃለን ማለት ነው። Perfection የሚለው ነው፣ ፍጹምነት የሚለው ነው። Ultimately የክርስቶስን likeness፣ ያንን የእሱን ሞትን ድል እንደነሳ ከሞት ባሻገር ሊኖር የሚችል አካል፣ እሱን ኃጢአትን እንዳሸነፈ ኃጢአትን የምናሸንፍበት የጸጋ ጉልበት እንደተሰጠን ሁሉ ከዚህ ከሚታየው መከራ ወጥተን በዚያ የእግዚአብሔር ልጆች በተባለው ክብር ከኢየሱስ ጋር አብረን የምንነግስበት ያንን የክርስቶስን መልክ የምንለብስበት ነው። እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን የሚለው እንጂ በምድር ላይ የሚሆን አይደለም። እና እኔም እዚህ ጋር በጽሁፍ ያስቀመጥኩት የእግዚአብሔር ፍቅር የተሰጠበት ultimate goal ምንድን ነው ብንል የተቀበሉት ሁሉ ልጁ በኩር ሆኖላቸዋል። የእግዚአብሔርን ፍቅር የተቀበሉ ሁሉ፣ ለዚህ ፍቅር ምላሽ የሰጡ ሁሉ ልጁ በኩር ሆኖላቸዋል። ማለት ከሞት በኋላ ምን ሆን ይሆን ብለው አይሰጉም። Already evidence አላቸው ሞትን የሻረ። ስለዚህ ሙቼ አልቀርም እነሳለሁ የሚል የትንሣኤ ጌታ ኢየሱስ ከፊታቸው በኩር ሆኖ አለ ማለት ነው። ሌላኛው እና ይሄ የልጁ ብኩርና ስንል ነገር ሁሉ ተያይዞ ለበጎ ይለወጥላቸዋል። ኢየሱስ የተቀበለው መከራ በሙሉ consume እንዳላረገው፣ ኢየሱስን ያለፈበት መከራ በሙሉ እንደ እሳት አቃጥሎ እንዳልጨረሰው ኢየሱስን የትኛውን መከራ እኔና እናንተን ወደ ክብር የምንገባበት እንጂ እዚህ ምድር ላይ ጨርሶ የሚያስቀረን አለመሆኑን እንድንመለከት ነው። ሶስተኛው ፍጻሜያችንም ያን መልክ መምሰል ነው። ሃሌሉያ! እሱም ኢየሱስን ምን መስለው ያኔ ነው አንሆነውም። ልብ በሉ። አንዳንዶች ነን ትንንሾች እያሉ ነው ይበሉ፣ እንግዲህ መብታቸው ነው። እንግዲህ ማን ያስቆማቸዋል? እኛ ግን እንመስለዋለን። ያን መልክ እንመስላለን። ያን መልክ እንለብሳለን። ያ ይሰጠናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ታዲያ ምን እናድርግ ካልን ሁለት መሰረታዊ ነገሮችን ማስታወስ አለብን። አንደኛው ምን እናድርግ ካልን የእግዚአብሔርን ፍቅር በሁኔታ ከመለካት እንቆጠብ ነው። የእግዚአብሔር ፍቅር ታዲያ እግዚአብሔር ከወደደኝ ሌሎች ሰዎችም አንተ እግዚአብሔርን ትወዳለህ፣ እግዚአብሔርም ትወጃለሽ፣ ለምን እንዲሆንብሃል፣ ለምን እንዲሆንብሻል፣ ለምን እንዲሆንባችኋል ይሉናል እንባላለን ክርስቲያኖች። No፣ የእግዚአብሔር ፍቅር በሁኔታ አይለካም። Absolute ነው። 100% ነው። እርግጠኛ ነኝ። ወዶኛል፣ ወድጄዋለሁ። ልለየው በማልችል ፍቅር ታስሬያለሁ። ስለዚህ ይህን ፍቅር በሁኔታ በእንካና በአምጣ አለካው። በዚህ ከመለካት እንቆጠብ። ሁለተኛው የእግዚአብሔር ውሳኔ በወንጌል ሰውን ሁሉ መጥራት ማጽደቅና ማክበር መሆኑን ካወቅን ወንጌልን እንስበክ ነው። እዚህ ክፍል ላይ እንደምንመለከተው እግዚአብሔር ጠራቸው ይላል። በምንድን ነው እግዚአብሔር የሚጣራው ስንል በወንጌል ነው አለ። በወንጌል ተጠርተው የመጡትን እግዚአብሔር በልጁ ሲያምኑ ያጸድቃቸዋል አለ። እንግዲህ ማጽደቅ ብቻ ሳይሆን ልጁ ሲገለጥ፣ ይሄ በኩራችን ኢየሱስ ሲገለጥ አብረን እንከብራለን አለ። ይሄን ካወቅን ወንጌልን እንስበክ። በአኗኗራችን፣ በመውጣት መግባታችን፣ በሁኔታዎቻችን በሙሉ እያንዳንዱ የኛ እንቅስቃሴ ከወንጌል አኳያ ይሁን እና ሰዎችን please ለማድረግ አይደለም ወንጌል የምንሰብከው፣ የገባን እውነት ስለሆነ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህም ብቻ አይደለም፣ ሁኔታዎች ይቀያየራሉ። የጌታ ፍቅር ግን አይቀያየርም። Permanent መሆኑን እንገንዘብ የሚል ነው። ጸልያለሁ።